ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው ከዳን እስከ ቤርሳቤህ የተሰኘው መርሃ ግብራችን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። በዛሬው ርዕሰ ጉዳያችን ከባለፈው ሳምንት የቀጠለውን ግዕዝ ቋንቋና የአሁናዊ የቤተክርስቲያናችን ትኩረት በሚል ርዕሰ ጉዳይ ሀሳብ እናነሳለን ማለት ነው። በባለፈ ስለ ግዕዝ ቋንቋ መነሻነትና በተለይ ደግሞ መጽሐፍ ቅዱስ መመረቁን መነሻ አድርገን አንዳንድ ሀሳቦችን ከመጋቢ ምስጢር ፍሬ ስብሐት ዱባለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የሊቃውንት ጉባኤ ምክትል ኃላፊ ጋር ጉዳዮችን አንስተናል። ቀጣዩን ክፍል ይዘንላችሁ ቀርበናል። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። መጋቢ፣ ምናልባት እንደ ችግር የዘመኑ አሁን ያለበት ሁኔታ፣ ምናልባት የዘመናዊ ትምህርት ቤት መከፈት እና የራሱ መደበኛ የሚባል በመንግስት የመጣ ነገሮች መኖራቸው እውነት ነው እንደ መዳከም ምክንያት ሊሆን ይችላል። ግን ይህንን ጉዳይ ብዙ ጊዜ ሲነገር የምንሰማው እንደ ችግር የሚነሳ ነው። ስለ ግዕዝ መዳከም ሲነሳ አሁንም ምናልባት ይህንን ምክንያት ከ20 ዓመት ጀምሮ እንዲያውም በራሴ ሰምቼዋለሁ። ይሄ ይነሳል ሁሌ። ግን እርስዎ እንዳሉበት ሊቃውንት ጉባኤ እንደ ቤተ ክርስቲያናችን ሞክረናቸው ያልተሳኩ ነገሮች ካሉ እሱን ማንሳት፣ ከዛ ውጭ ግን የትኛው መንገድስ አድርገን ነው ተቃራኒው አካል በዛ መንገድ ሲደክም እኛ ወይም ደግሞ የሚመለከታቸው አካላት በየትኛው መንገድ ደክማችሁ ነው ለመፍትሄው? እነዛ ሌላውን ቋንቋ የሚያበረታቱ ከሆነ ለግዕዙን ግዕዙን እንዲያውቅ የማድረግ መንገድስ ተጀምረው የታዩ ነገሮች አሉ ወይ?
አዎ፣ ጥሩ ጥያቄ ነው። ትክክል ነው። ትውልድን ለመሰብሰብ ወይም ደግሞ ወደ ነበረበት ለመመለስ ሂዶ የነበረበትን መንገድ መከተል ተገቢ ነው። እንደ ቅዱስ ጳውሎስ መሆን ያስፈልጋል። እንደ ቅዱስ ጳውሎስ ግዕዘ ብሔሩን ተከትሎ ያስተምር ነበር። የሀገር ባህሉን ተከትሎ ጊዜውን ዋጅቶ፣ ጊዜውን ዋጁትም ያለሱ ነው እና ጊዜውን መዋጀት ተገቢ ነው። ጊዜውን ዋጅቶ አሁን ትውልዱን ወደዚያው ማቀራረብ ነው። አሁን ትውልድ በግዕዝ በነገራችን ላይ መዳከሙ እንዳለ ሆኖ ተፈላጊነቱ ደግሞ በጣም እያንሰራራ መጥቷል። ምክንያቱም ጥንታውያን ጥናቶች፣ ጥንታውያን ጽሑፎች፣ ጥንታውያን ግኝቶች እጅግ በጣም በሰፊው እየተመረመሩ ስለሆነ አይደለም እኛ የውጭ ዓለም ከኛ በስርቆትም በዘረፋም በተለያየ መንገድ የወሰዳቸውን መጻሕፍት በግዕዝ እያስመረመረ እስከ PhD እየተመረቁበት ጭምር ይገኛል ይባላል እና በዚህ ምክንያት እኛም ቁርቋሬ ያለ ስለሆነ አሁን ትንሣኤው የመጣ ይመስላል። ስለዚህ አሁን ይህንን መነቃቃት ምክንያት በማድረግ ለመፍትሄው መስራት ተገቢ ነው። ሞክረናቸው ያልተሳኩ አሉ ወይ? ብዙ ሙከራ ተሄዷል ማለት አይቻልም። ሙከራ ግን አሁን እየተካሄደ ያለው በመጠኑም ቢሆን ትምህርት ካሪኩለም ለመቅረጽና በስርዓተ ትምህርት ለማስተማር ተማሪዎቻችን ብዙ ጊዜ እንዳይፈጁ ስርዓተ ትምህርት ተቀርጾለት በዓመት ምን መማር እንዳለ፣ በ2 ዓመት ምን መማር፣ በ3 ዓመት፣ በ4 ዓመት ምን መማር እንዳለበት፣ ከዚያም እስከ በጀት ድረስ ተበጅቶ የአብነት ትምህርት ቤቶቻችን ማበረታታትና ማጠንከር፣ ማጎልበት፣ ከታች ድረስ ወርደን መስራት ካልተቻለ አይሆንም ተብሎ አሁን ይሄ ታስቦበት ያው ኮሚቴ ሁሉ ተዋቅሮ ስራው እየተሰራ እንዳለ አውቃለሁ። የት እንደደረሰ ምናልባት ጭብጡን ደህና አድርጌ ባላውቅም ስራው እየተሰራ ነው። ሙከራ እንጂ ወደ ታች ወርዶ ብዙም የተሄደበት ነገር አይደለም። አሁን አሳሳቢነቱ እየጎላ እየጎላ ጫፍ እየደረሰ ስለመጣ ግን አሁን ትንሣኤ መነቃቃት እየተደረገ ነው። በአንዳንድ ዩኒቨርሲቲዎችም አው ስርዓተ ትምህርቱ ተጀምሮ በመሰጠት ላይ እንዳለ አውቃለሁኝ። አንድ ጊዜም መቀሌ ዩኒቨርሲቲ በዚሁ ምክንያት ስብሰባ ተጠርተን ግዕዝና ልሳነ ፈውስ ማነው ግዕዝና ስነ ፈውስ በሚል ርዕስ ጽፈህ ቅረብ ተብዬ ሄጄ የተሳተፍኩበት ጊዜ አለ እና አሁን በዩኒቨርሲቲዎች ሳይቀር ተፈላጊነቱ እየጎላ እየጎላ፣ አዎ፣ የተለያዩ ግለሰቦችም ልክ እንደዚሁ አይነት ሩጫ እየሮጡ ስለሆነ ግዕዝን ማጉላት የሚቻለው አብነት ትምህርት ቤቶቻችን እንደገና እንደገና ማንሰራራት ሲችሉልን ነው። ግዕዝን ማጉላት የምንችለው የግዕዝ ምሁራንን ማዕረግ መስጠት ስንችል ነው። ግዕዝን ማጉላት የምንችለው የግዕዝ ምሁራንን ልክ ሙሉ ለሙሉ እንትን ከተጠቃሚዎች ማድረግ ስንችል ነው። ተጠቃሚዎች ካልሆኑ ጥቅም ወዳለበት ፈልሰው ጥለውት ይመጣሉ። ተሰብስቦ የነበረው በበጎ አድራጎት ዝም ብሎ ማንም ሰብ ሳይሰበስበው እየተሰበሰበ ይማር የነበረ ነው እስካሁን ድረስ ቤተክርስቲያኒቱ የሚያገለግላት። ማንም ሳይሰበስበው ራሱ በፈቃደኝነት የሚያስተምር፣ ራሱ በፈቃደኝነት የሚማር፣ አገር ጥሎ ክፈድ አንጠልጥሎ መንኖ ሄዶ የሚማር ትውልድ ስላለ ነው እስካሁን ድረስ ቤተክርስቲያኗ ልክ ባለችበት ልምቀጥል የቻለችው። ነገር ግን ከዚህ በኋላ በነበረው ለመሄድ ትንሽ ሰንከልካላ ነው መንገዱ። አንደኛ ትውልዱ ልመናን እየተጠየፈ የመጣበት ወቅት ነው። ሁለተኛ ትውልዱ አሁን እንዳልኩት ገና በጠዋት ሰዓት ወደ ዘመናዊ ትምህርት መቀላቀልን የያዘበት ወቅት ነው። ደግሞ ሌላውም ደግሞ ተምሮ ጥቅም ማጣትም ይታያል። አንዳንድ ጊዜ ተምረው ጥቅም ያጡትን ሲያይ እገሌ ተምሮ ምን አገኘ? ይሄ አይነት ከአንድ ቦታ ገጥሞኛል። ቦታውን ባልጠቅስም
እሱ እኮ የግለሰብ ነው መጋቢ ምስጢር፣ እሱ የግለሰብ ሀሳብ እኔ ልማር ያኛው ሰው ለመማር እንቅፋት የሚሆንበት ነው። እንደ ቤተክርስቲያን እንደ ተቋም ግን ምንም ሀሳብ ይኖረው ማውረድ ግን የኛ ድርሻ ወይም ደግሞ የቤተክርስቲያናችን ድርሻ ነው። ከዛ አንጻር እንዲመልሱልኝ ስለፈለግኩ ነው።
ትክክል ነው፣ ትክክል ነው። በሰፊው በአመት በአመት በሰበካ ጉባኤ ስብሰባ ጊዜ ይህ ሳይነሳ አልፎ አያውቅም። የአብነት መምህራን ጉዳይ ማለት ነው። መቼም ይህንን ማስፋት የምንችለው በአብነት መምህራን ነው፣ በሌላ በኩል አይደለም። እንዲሁ ዝም ብለን ግዕዝ አውቃለሁ የሚለው ብዙና በ language ደረጃ የሚያውቁት ብዙ ይሆናሉ። በምስጢር ደረጃ የሚያውቀው ግን ይለያሉ። በ language ደረጃ አይመራ አወቀ፣ በላ በላ፣ ሰትየ ጠጣ፣ እንደዚህ አይነቶችን ቋንቋዎችን ብቻ ማወቅና ምስጢሩን እስከ ድርሱ እስከ ጭብጡ ድረስ ማወቅ ይለያያል። ስለዚህ ምስጢሩን ደግሞ የሚያውቁት ደግሞ የአብነት መምህራኖቻችን ናቸው። የአብነት መምህራኖቻችን አሁን ትኩረት ተሰጥቶ እየተሰራ ይመስላል። ጥናት ሁሉ በቅዱስነታቸው ታዘን አንድ ጊዜ ዙረን አጥንተናል። ዙረን አጥንተን የት ቦታ ምን ያህል መምህራን እንደሚገኙ፣ የት ሀገረ ስብከት ምን ያህል መምህራን እንደሚገኙ፣ ሁኔታቸውስ ምን ላይ እንዳለ፣ ደቀ መዛሙርቱስ በምን መልኩ እንደሚማሩ ይህን ሁሉ አጥንተን አቅርበን እየተጠና ያለ ይመስለኛል። ምናልባት ወደ ታች የመውረዱን እድል እንዴት እንደሆነ ባላውቅም ቅዱስነታቸው በእውነት አሁን ቤተ ክርስቲያን ነው ያሉ። በዚያ ጊዜ ብፁዕ ቅዱስ አቡነ ማትያስ አሁን ቤተ ክርስቲያን ወደ ስራዋ ተመለሰች፣ ስራዋ ይሄ ነበር፣ ይህን በመተዋ ብዙ ከስራለች፣ አሁን ወደ ነበረችበት ወደ ስራዋ ተመለሰች ብለው ነው ሲልኩን ባርከው አቡነ ዘበሰማያት ደግሞ ይላኩንና በየሀገረ ስብከቱ ተዞሮ ጥናት ተደርጎ ምን መደረግ አለበት የሚለው ወደ መፍትሄው ለመሄድ የትምህርቱ ማለት ስርዓተ ትምህርቱ ከተቀረጸ በኋላ መምህራኖቹ ለይቶ የሚያስተምርና የማያስተምረውን መምህር ለይቶ በአግባቡ በጀት በጅቶ ስፍራ አመቻችቶ ትምህርት ለመስጠትና ቤተ ክርስቲያንን ለመታደግ እየተሰራ ያለ ነው ብዬ አምናለሁኝ።
መልካም እናነሳለን። ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። ዛሬ እያነሳን የምንገኘው የግዕዝ ቋንቋና አሁናዊ የቤተክርስቲያናችን ትኩረት በሚል ርዕሰ ጉዳይ ይህንን እያነሳን እንገኛለን። እንግዳችን መጋቢ ምስጢር ፍሬ ስብሐት ዱባለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የሊቃውንት ጉባኤ ምክትል ኃላፊ ናቸው። አብራችሁን ስለሆናችሁ እጅግ እናመሰግናለን። እንግዲህ መጋቢ ምስጢር ምናልባት በቤተክርስቲያናችንም እንኳ ማዕረግ ሲሰጥ ወይም ደግሞ ስም ሲሰጥ እያንዳንዱ ዘርፍ አለ። አቋቋም መምህሩ ወላዲ አእላፍ ይባላል። ሊቀ ምሁራን የሚባሉ ደግሞ የሙሉ የድጓ ምስክር ቤቱ ይሆናሉ። የቅኔ መምህራን ደግሞ መጋቢ ምስጢር ይባላሉ። በዚህ ረገድ ከዚህ አኳያ ላነሳ ነው። የእርስዎን የግዕዝን ቋንቋ ወይም ቅኔ የተማሩበትን ሕይወት ሲያጫውቱንና ጥያቄዎችን ላነሳ ነው። የት እንዴት ነበረ ከመምህራን ወደ መምህራን ሲሄዱበት የነበረው የመማር ማስተማር ሂደት ምን ይመስል ነበር በእርስዎ ጊዜ?
እጅግ ጥሩ ጥያቄ ነው። የሚገርም ነው። ሁልጊዜም ሳስታውሰው የምኖረው ነው እና ይሄ እጅግ በጣም የሚገርም የትምህርት ፍቅር ቀርጸውብናል አባቶቻችን። መጀመሪያ ግዕዝን ለመማር ቅኔ መማር ብቻ አይደለም። እንግዲህ ከታች ጀምሮ ከቋንቋው ጋር ተለማምደን እንድናድግ ሀግዕዝ ለግዕዝ ብለን ቅድም እንዳልኩት ፊደል ከስንቆጥር ጀምሮ ግዕዝን አለማምደውናል። ከዚያ ይዞ መልእክተ ዮሐንስ ነው። ከዚያ ይዞ ንባብ ነው። ከዚያ ይዞ መዝሙረ ዳዊት ነው። ከዚያ ይዞ ዜማ በመጠኑ እንድናውቅ፣ ከዚያ ዜማ በመጠኑ ካወቅን በኋላ ምስጢር ማየት ይባላል። ቅዳሴ መቀደስ እንዲህ ዲቁና ምናምን እንደጀመር ከዚያ በኋላ ቅኔ ያላወቀ ቄስ ያልተሸከሸከ ገብስ የሚባል ብዙ ነገሮች አሉ እና ቅኔ ማወቅ ተገቢ እንደሆን ያው ይገፋፉናል አባቶቻችን። እኛም ደግሞ የትምህርት ፍላጎታችን እጅግ በጣም ሰፊ ነበረ። ስለዚህ አሁን አንዳንድ ጊዜ ከዘመድ ተነጥሎ መኮብለል ሁሉ አለ። ዘመድ አልሰድም ስለሚል ጠፍተን የምንሄድበት ሁሉ ሁኔታ condition ገጥሞናል እና ኮብልለን ከመውጣታችን የተነሳ የዕለት ስንቅ እንኳን ሳንቋጥር እንወጣለን። እና እኔ ቅኔ ጉዞውን ስመለከት እጅግ በጣም ልጅ ሁኜ ነው የተማርኩ። በጣም ልጅ ነበርኩ። ልጅ ሁኜ ስጓዝ ከጎንደር በመነሳት ወደ ጎጃም ነበር የተጓዝኩት። ያ ጉዞ እጅግ በጣም አድካሚ ነበር። ምክንያቱም ልጆች ነን። የልጅነት ኮቲ ብንሄድ ከዚች እስከ ተወሰደች እስከ እንጦጦ ነው ሄደን የምናድር። ከዚያ ሄደን ደግሞ አሁንም ለምንን ነው የምንበላ፣ ምንም ስንቅ የለንም። ሰውን እመቤታችን ቅድስት ድንግል ማርያም ተስፋ አድርገን ብቻ ነው። እያዝለ ሲሳዮስ ማንቲ ስንቁ ይላታል ደራሲው። እሷን የያዘ ሁሉ መቼም ስንቅ ናትና ስሟ ስንቅ ናት እመቤቴ። ያ ሙሉ ስሟ ስንቅ እንደመሆኑ ስለ ወላዲተ አምላክ ብለን ነው የምንበላ። ከመሸበት ደግሞ የመሻዳሪ ብለን ነው የምናድር። እንዲህ እያልን እየተጓዝን አንዳ ቤት የተባለውን አቋርጠን ወደ ጎጃም ለመሻገር አባይ ላይ ስንደርስ እንዳሁኑ ድልድይ በየቦታው የለም። በጣም አስቸጋሪ ነው። ድልድይ በሌለበት ቦታ ነው የሄድነው። በረሃ ነው። የወዲያ ማዶና የወዲህ ማዶ ህዝብ ግን የሚገናኝበት እንደው ያው የተለምዶ ውሃ ዋና ምናምን ተደጋግፎ መሻገር አለ። የሚሻገሩት ግን በጥንቅሽ አገዳ ነው። ጥንቅሽ አገዳ ይታሰር ይጠቀለልና እንደ ደልገን ከዚያ ላይ ሆነው ያንን እየገፉ እየገፉ የሚፈልጉትን ዕቃ የሚፈልጉትን ሰው በዚያ ነው የሚያሻግሩ። በዚያ በመሆን ያው እየተገፋን እየተገፋን እንድንሻገር ሳንቲም ይከፈላል። የምንከፍለው ሳንቲም ምንም መሀል ከኪሳችን የለም። የምንከፍለው አጣን። ሁለት ወንድሞች ነበሩ። እባካችሁ አሻግሩን አልናቸው። አይ 25 ሳንቲም 25 ሳንቲም አምጡ አሉን። 25 ሳንቲም ምንም የለችንም ከኪሳችን በዚያን ሰዓት። ያችን የምንሰጥበት አተን በዚያ የተነሳ ምን ገጥሞናል? ጥሎን ሊሄዱ ሁሉ ተባብለው ሲያበቁ አንደኛው ኧረ ያሳዝናሉ፣ ልጆች ናቸው፣ ሕፃናት ናቸው፣ ምን ይኖራቸዋል ብለህ ነው እናሻግራቸው ብሎ አንዱ ራርቶ መጥቶ አንተ አንዱን እኔ አንዱን ብሎ አንዳቸው እኔን አንዳቸው ጓደኛዬን አሻግረው አባይ ወዲያ ማዶ ተውን። አባይ ወዲያ ማዶ ስንደርስ ህዝቡ ደግ ህዝብ ነው። ያው ደረታቸውን እየደቁ እናቶቻችን እንዴት ያልትውስታ እንደነበር እናውቃለን። እናቶች አሏችሁ፣ አባት እናት ወላጅ አላችሁ ምናምን እያሉ ይጠይቁና ላሉን እንግዲህ ምን ሆናችሁ ነው ልንማር። እዚያ ሄደን ሄደን ከአንድ ሽፍታ ቤት ያደርንበት condition አለ። ያ ሽፍታው እንዲያው የማይረሳ ትውስታ፣ እንዲያውም ዲቁና አላችሁ ትቀድሳላችሁ? አዎ እንቀድሳለን። የእናት ዓመታት ሊታጎል ሲል እግዚአብሔር አደረሳችሁ ብሎ ከዚያ ሽፍታ ቤት አድረን ውለን አድረን ቀድሰን ያን ዓመታት ከዋል አዎ የእናቱን ዓመታት ቀድሰን ከዚያ በኋላ በጥሬ ቋጥሪላቸው ብሎ ሽምብራ ቋጥሮ ወደ ሞጣ ልኮናል። ከዚህ አልፈን መርጡለ ማርያም የምትባል ታላቅ የሀገራችን የቤተክርስቲያናችን ታላቅ ቤተክርስቲያን ናት። ከአክሱም ከእነ ተድባበ ማርያም እኩል በመስዋዕተ ኦሪት የተሰዋባት ታላቅ ገዳም ናት። ከዚያ የኔታ ሀብተ ኢየሱስ የሚባሉ አሁንም አሉ፣ ደክመዋል፣ ቤት ውለዋል። አሁን ቅርብ ጊዜ ሄጄ ጠይቄያቸው መጥቻለሁ። ከእሳቸው ገብተናል። እሳቸውም በሀዘን ነበር የሚመለከቱን በጣም ልጆች ስለነበርና የነበረን ፍቅር፣ የነበረን የቅር ትምህርት አቀባበል፣ የነበረን ስስትና ጉጉት በጣም ሰፋ ያለ ነበር። የነበረውም ደግሞ አባቶቻችን ሲያገለግሉ፣ ሲዘምሩ፣ ሲቀኙ ስናይ እንደነሱ ማገልገል ነው ፍላጎታችን የነበረ እንጂ በዚህ ተምረን በዚህ ተቀጥረን ይህን እንበላለን የሚል ተስፋም ፈጽሞ አልነበረንም። ሀሳቡም የለንም በዚያ ጊዜ። እና ከዚያ የመጀመሪያውን ቅኔ ለመቀኘት በቅቻለሁ። ከዚያ ይዞ እንደገና ዜማ ቤት ገብቼ ዜማም ትንሽ ካካሄድኩ ጾመ ድጓ ምኑንም ከከላለስኩ በኋላ አቋቋም ቤት ገብቼ አቋቋም ተምሬያለሁ። እንደገና ተመልሼ ነው እንደገና ሁለተኛ ማጥበቅ አለብኝ ምስጢር እፈልጋለሁ ብዬ ቅኔ ወደ ማጥበቅ ሄድኩ። ከዚያ ያው ብዙ ውጣ ውረዶች አሉ። እስከ ወሎ ድረስ ደግሞ በእግራችን ሄደናል። ወሎ ሮቢት አካባቢ ድረስ በእግራችን ሄደን የኔታ አክሊለ ብርሃን የሚባሉ መምህር ተምሬያለሁ። የኔታ ዘራ ዳዊት ጋይንት ተምሬያለሁ። የኔታ ጥበቡ አምና አሁን የተለዩን ትልቁ ትልቁ አባታችን በእውነቱ ባሕታዊው ድንግሉ ንጹሑ ሁልጊዜ 400 500 ዓመት ተማሪ ከጉባኤያቸው የማይለይ ሌት ተቀን ከማስተማር የማያርፉ እንቅልፍ የማያንቀላፉ ትጉህ ጸሎተኛ ባሕታዊ ከሳቸው ተምሬ ለመመረቅ በቅቻለሁ። እና ሂደቱ በጣም መጠነ ያ ሁሉ በእግር ነው። አንድ ጊዜ ደግሞ ውሃ ሊወስደኝ አንድ ነጋዴ የበቅሎ ጭራ ይዞ እኔን ደግሞ አብሮ ይዞ በበቅሎ ጭራ ተሻግረን የሄድንበት ጊዜ አለ እና እንዲህ ያለን ብዙ መከራዎችን አሳልፈናል። ልመና ምናምን ወዘተ የሚባሉት ውሻ ኃይለኛ ውሻ ቢከለከሉት የማይሰማ ዘሎ የሚናከስ ውሻ ሁሉ ገጥሞን የጨበጠን ጊዜም አለ። አንድ ጊዜ ደግሞ ውሻ ደብድቤ የተደበደብኩበት ጊዜም አለ። እጅግ በጣም አድካሚ ስቃይ ነበረ። እጅግ ትውስታዎችን በብዙ ባነሳቸው ብዙዎች ናቸውና
መልካም እኛው ሀሳብ የሚፈለግ ታዲያ ይህንን ጉዳይ ያነሳ ነው የእርስዎን ጉዳይ ለማወቅ ብቻ አይደለም፣ የሂደቱን ግዕዝን ቋንቋ የማወቅ እኔን የማወቅ መንገዱ እንዴት እንደነበረ ማስታወስ እና አሁን ካለው ስርዓተ የመማር ማስተማር ሂደት ትውልዱ ትናንትና በሄዳችሁበት መንገድ ይቀበላችኋል ወይ?
አዎ።
የግዕዝ ቋንቋን ለማወቅ እናንተ አሁን በሄዳችሁበት መስመር ሂድ ማለት የአሁኑን ትውልድ መፈተን አይደለም ወይ? ስለዚህ ከዚህ አኳያ የማስተማር የመማር ማስተማር ሂደታችን ምን መምሰል አለበት ለትውልዱ እንዲቀርብ?
ጥሩ ጥያቄ ነው። አሁን ትውልዱን ለመከተል ትውልዱን መምሰል ይጠይቃል። ትውልዱን ለመከተል ትውልዱን መምሰል ምንድን ነው? ያው በሄደበት መከተል ስለሆነ ግድ በሰንበት ትምህርት ቤት ግዕዝ ከታች ጀምሮ አብሮ እያደገ የሚሄድበትን ማመቻቸት፣ ሰንበት ትምህርት ቤት መዝሙር እያጠኑ እንደሚያድጉ ሁሉ በግዕዝ አቡነ ዘበሰማያትን፣ ጸሎት ዘዘወትርን፣ ውዳሴ ማርያምን፣ መልክአ ማርያምን፣ መልክአ ኢየሱስን ጎን ለጎን የሚማሩበት የትምህርት ቃል ተቀርጾ ባለፈው መምህር ዕንቆ ባህሪ እንዲህ አይነት መጽሐፍ ጅምሮች አይቻለሁኝ። አሁን ያንን ሙሉ ለሙሉ ወደታች አውርዶ የግዕዝ መምህራን አብሮ መድቦ period ሰጥቶ ከዚያ ከታች ጀምሮ እያስተማሩ ፍቅሩን ቀስ እያረጉ መቅረጽ ነው። ቀስ እያደረጉ ነው። ትንሽ እንትን ወደ ሀሳብ ከተበተነ በኋላ ቅኔ ትንሽ ከባድ ነው። ቅኔ የሚወደውን ይወዳል። ከልጅነታችን ስለያዝነው ነው እንጂ ትንሽ ግዕዝ ከባድ ትምህርት ነው። ስለዚህ አብሮ ካላደገ ፍቅሩ ከሌለው እሱ ጋር መሄድ ካልቻለ ትንሽ ይከብዳል። ስለዚህ
እዚህ ላነሳ ነው የመጋቢ ምስጢር ይቅርታ፣ በሚነሳው በመምህራኖቹ በእናንተም በኩል የሚነሱ ጉዳዮች ስላሉ ነው። የማስተማር የመማር ማስተማር ሂደቱ እንደ ትናንትናው ትናንትና ውሻ ጋር ተናክሼ ውሻ ጋር ታግዬ የተማርኩት፣ መከራ አይቼ የተማርኩት፣ በባዶ እግሬ እንዲህ ብዙ እጄ የተማርኩትን ትምህርት እንዲሁ በቀላሉ አይነት ያለመስጠት ስሜት ያለበት መንገድም ይስተዋላል ይባላል በመምህራኖቹ። ምናልባት መምህራኖቹ ወደዚህ የደረሱበትን መዳረሻ ሁላችን የምንጋራቸው ሀሳቦች ይኖራሉ። እንደገናም ደግሞ የሚቀረፉ ሀሳቦችም ይኖራሉ። ከዚህ አኳያ ባለው ትናንትና በረገጥኩት መሬት ሂድ የማለት አስተምሮ መንገድ አለ እና ከዚህ አኳያ ምን ይላሉ እርስዎ?
ይሄ ቤተ ክርስቲያን ከላይ ካሪኩለም ቀርጻ በዚህ አስተምር ብላ ስርዓተ ትምህርት ከሰጠች በምንም አይነት በጀት ከተከፈለው ያስተምራል። አሁን ያን ጊዜም አባቶቻችን ብዙዎቹ እንዲህ አይነት እሳቤ ይኖራቸዋል ማለት ይቻል ይሆናል። እኔ እንጃ፣ ለእኔ የለኝም። ለእኔ መጠነኛ ጊዜም ቢሆን አባቶች ያስተምሩኝ ሳላስተምር አልመጣሁም። ለ8 ዓመት እጅግ በጣም ሰፊ የሆነ ጉባኤ በመካነ ኢየሱስ አካባቢ 8 ዓመት ያህል በጣም ሰፊ ቅኔ ጉባኤ አስተምሬያለሁ። በዚያን ሰዓት እንዲያውም ተማሩ ግዴታ ቀስቅሼ አሳድጄ ማስተማርና እንደዚሁም ታሪክ ተርኬ ሌላ ሌላ ነገር ቅኔ እንትን ብዬ ጥያቄ በግድ እንዲለማመዱ እንዲጠይቁኝ ግፊት እያደረግኩ እንዲጠይቁኝ ነው። ተማሪዎችም አሁን መጠየቅ ይችላሉ። ብዙዎች አሉ። እዚህ አዲስ አበባም የተቀጠሩ እኔ ላቅ ላቅ ያሉ ሁሉ ወጥተዋል። እግዚአብሔር ይመስገን ምንም እንደዚህ በዚህ እድሜ ብዙ ተደርጓል። እና እንደዚህ የኔ እሳቤ አልነበረኝም። የሌላው ደግሞ አይኖርም ማለት በእኔ መቅረጽ አይቻልም፣ ይኖር ይሆናል። አንዳንዶቹ ግን ዝግ የሚያደርጉበት ምስጢር አላቸው። አንዳንድ ጊዜ እናቶቻችንም እንዲያው ዳቦ ሲያበስሉ በጣም እሳቱ ከነደደበት ላዩ ተለብልቦ ውስጡ ተግምሎ ሳይበስል ነው የሚወጣ። ውስጡ ሊጥ ይሆናል፣ ላዩ ግን ያራል፣ ይጠቁራል። እንደዚህ ሁሉ ያ ተማሪ በቀስ በቀስ በአግባቡ በሂደት ካልያዘው ለብ ለብ አድርጎ እንትን ማለት ውስጥ ይገባል። ስለዚህ አሁን ምስጢር መደባበቅ የነበረበት ወቅት አሁን አልፏል። ያዘው old fashion ብለን እንያዘው ዝም ብለን ያረጀ ያፈጀ ባህል ነው። ምናልባት በበጎ ጎን ምስጢር እንዲረዱ አውቀውት እንዲሄዱ ብለው የሚጠብቁ ካሉ እኒያ ጥሩዎች መምህራን ናቸው። ጌታም እኮ ተናግሯል፣ በቃሉ እኮ ተናግሯል። ምን ብሏል?
ወብየ ብዙኅ ነገር ዘእነግረክሙ፣ የምነግራችሁ ብዙ ነገር ነበረኝ። ወባሕቱ ኢትክሉ ጸዊሮቱ፣ ነገር ግን አትወስኑትም፣ አሁን ልትወስኑት አትችሉም። መንፈስ ቅዱስ በላኩላችሁ ወመጺኦ ውእቱ ያስተራትለክሙ ኩሎ ዘነገርኩክሙ ወይመርሐክሙ ብሎ ሙሉ ለሙሉ በቅዱስ ወንጌል በዮሐንስ ወንጌል ላይ አስተምሮናልና ሁሉን ነገር ነግሮ ሁሉ አትንገሩ ያላቸው ምስጢር ሁሉ አለ። እስከ አመ ይትፌጸም በዕድሜሁ አዘዞሙ ኢይንግሩ ዘይሁብ፣ በዚህ ይህን ያያችሁት ምስጢር በወቅቱ እስከሚፈጸም አለ። ስርዓተ ትምህርት እንዲያው መቼም አባቶቻችን ምስጢሩን ጠበቅ ጠንቀቅ አድርገው መያዛቸው እግራቸውን እየተከተለ በሂደት እንዲያውቅ፣ በሂደት ትዕግስትን ጭምር እንዲማር፣ ረጅም ጊዜ ቆይቶ እንዲያጠና፣ እንዲሁ ለብ ለብ አድርጎት እንዳይሄድ ፈልገው ሊሆን ይችላል። የአሁኑን ትውልድ ግን እንደዚህ ማድረግ ማዘግየት ትንሽ ይከብዳል። አሁን የጠየቀውን አሁን ካልነገሩት የሚቆጣ የሚያኮርፍም ጭምር ነው እና ወይም ደግሞ ሌላ አማራጭ የሚሄድ ነው እና ይሄ መሆን የለበትም። ስርዓተ ትምህርቱ ተቀርጾ ጊዜ ጭምር ተወስኖ ከዚያ በኋላ የወትሮ ትምህርት ተማሪዎች እኮ አንዳንዶቹ እንደ ዘመን ማሳለፍ ይሁን እንደ ምናኔ ይሁን እንጃ ከአንድ ጉባኤ ዝም ብለው እድሜያቸውን ልክ የሚኖሩ ነበሩ። ዝም ብሎ እድሜያቸውን ደግሞ ቶሎ ተምሮ በፍጥነት ወደ ሌላው ትምህርት የሚሄድ ነበር እና ይለያያል። ምናኔ የሚመንኑም ይኖራሉ። ትምህርት ቤት ትልቅ የምናኔ ቦታ ነው መቼም፣ ደስ ይላል በጣም። ደግሞ እንደገናም ደግሞ እንዲሁ እንደው ተስፋ መቁረጥም ሊሆን ይችላል። የአሁኑ ግን እንደዚህ አይደለም። የአሁኑ ፈጣንና ዘመኑን ቴክኖሎጂን የተከተለ ትውልድ ስለሆነ ከቴክኖሎጂ ጋር ሳይቀር አስተሳስሮ በደንብ አድርጎ ትውልዱን በአየር ሰዓት ጭምር የማስተማር ስልት ቀርጾ በጣም ትውልዱን ወደኛ የመሳብ ነው። አሁን ያን ጊዜ ትውልዱ እየተሳበ ወደ መምህራኑ የመሄድ ነበረ። ራሱ በዚህ መምህር አለ ከተባልን ወሬ ከሰማን አሁን እንደነገርኳችሁ ሀገር አቋርጠን እንደ ሀገር አቋራጭ መኪና ያውም በእግር፣ እኔ በእግሬ ከወሎ ድረስ የሄድኩበት ከወሎ ተመለስኩበት በጣም ትዝታ አለኝ። በጣም ትልቅ ትዝታ። አንድ ጊዜ እንዲያውም እንደው ምንበላው አጥተን ሰፈር ገብተን ልመና ሁሉ አጥተን የተቸገርንበት፣ የኋላ ኋላ ትንሽ የሆነች ቦታ ትንሽ ቁራሽ አግኝተን ስንወጣ እንኳን ወዲያውኑ የሰፈር ጎረምሳ በሙሉ ጁጋ ብትር ብትሩን ይዞ ከቦ ሊደበድበን የመጣበት condition ሁሉ ተፈጥሮ ምን ነው ምን አጠፋን ስንላቸው ወደ ሰፈር ሊደበድቡን እየነዱ ወሰዱን። በዚያ በኋላ ከዚያ ስንሄድ አንዲት እናት ታመው አገኘን። ያች እናት የታመሙ ለካ ተማሪው አይቷት ተማሪው በልቷት ነው ተብለን አንዳንድ ጊዜ የማይባል ሁኔታ ቡዳ ነው ተማሪው እየተባለ ሁሉ የሚባል እንደዚህ አይነት ነገር ሁሉ የተባልንበት የተሰደብንበት ገጥሞናል። እዚያ በኋላ ያችን ሴትዮ እንደገና አጥምቀን አድነን እግዚአብሔር በቸርነቱ ፈውሶልን እነሱ እንደገና ወቅሰን የመጣንበት ጊዜ እንደናንተ ያለ አባት፣ እንደናንተ ያለ እናት፣ እንደናንተ ወንድም እህት አለን። ግን እንማር ብለን ነው የምንንከራተት፣ እንዲህ አድርጋችሁ ልትገሉን ነበር ብለን፣ አዎ እግዚአብሔር አወጣችሁ እንጂ ብትሞት ሴትዮ እናንተም ትሞቱ ነበር ዛሬ ብለውናል። እንዲህ ሁሉ ገጥሞናልና ገጠመኙ በጣም ከባድ ነው።
ብዙ ገጠመኞች ይኖራሉ። እውነት ነው።
እኔ አሁን አልረሳውም። እና እንዲህ እንዲህ አይነት ነገሮች ስላሉ አሁን ይህን ታግሰህ ጎጃም ሄደህ ወይም ወሎ ዋድላ እንደ ቀድሞ ጨረቃ ዳውንት ሄደህ ይህንን ተማር ማለት ይከብዳል። የማይሆን ነገር ነው። ስለዚህ ቅድስት ቤተ ክርስቲያናችን ምቹ በሆኑ ገዳማቶቿ፣ በጣም ገዳማቶች አሉ እኮ። እንዲሁም ስርዓተ ትምህርቱ በደንብ አሁን በገዳም ነው መሰጠት ያለበት። ገዳማዊ ሕይወት እያየ እንዲያድግ፣ ስርዓተ አበውን እንዲከተል፣ ጥሩ ትውልድ እንድናፈራ፣ እንዲሁ ዝም ብሎ መማር እውቀቱን language ኡን ብቻ መያዝ ሳይሆን እዚያ ገዳሙ ጥግ ዘመናዊ ትምህርትን ከመንፈሳዊ ትምህርት ጋር እያዛመዱ መክፈት ቢጀመር፣ ብፁዕ አቡነ ኤፍሬም በረከታቸው ይድረሰን። አሁን ያለፉት ባለፈው በሰሜን ሸዋ አንድ ጊዜ አንድ ባለጸጋ ባለተስፋ ዘመናዊ ትምህርትና መንፈሳዊ ትምህርት በጥምረት የሚሰጥበት ትምህርት ቤት ከፍቶላቸው የቅዱስ ሲኖዶስን አባላትና እዚህ ተሰብሳቢውን በሙሉ ጠርተው ለምርቃት ጋብዘው ዘውደው እንደነበር ትዝ ይለኛል። እኔ እዚህ የመጣው ራሱ እና እንዲህ እንዲህ ሀብታሞቻችን እየቀሳቀስን እያደራጀን ጥሩ መልካም መልካም ክርስቲያኖችን መልካም እንዲሰሩ በገንዘባቸው ጥሩ ስራ እንዲሰሩበት፣ ትውልድ እንዲያድኑበት፣ ትውልድ እንዲያፈሩበት እየተደረገ በምቹ ቦታ ቤተክርስቲያን ባላት ምቹ ምቹ በተባሉ በገዳምና ጥሩ ጥሩ ሰፊ ቦታዎች ምቹ በሚሆኑ ለመምህራን ምቹ በሆኑ ቦታዎች ያንን እያደረጉ እንዲያውም ከከተማ መውጣት ካልቻል ንጻ አፍአ እምትዕይንት የምንልበት ወቅት ነው። እዚህ ከከተማ የምናፈራው ትውልድ ሁሉ ፍሬ እያፈራን አይደለም። እኔ እንደው በእውነቱ እንደው ይቅርታ ይደረግልኝ፣ ምናልባት እንዲያው ከተማ የሚማሩትን ኮሌጆቻችን፣ ዩኒቨርሲቲዎቻችን መነካካት እንዳይሆንብኝ እንጂ ብዙ ምንፍቅና እያየን ነው። ተከልኩ ወይነ ወፈረየ ሦከም ኢሳይያስ የተናገረው ወይን ተከልኩ ደንደር አፈራ እሾህ አሜከላ አፈራ ነገር እየሆነም ደግሞ አንዳንድ ጊዜ ቤተክርስቲያኗ ደፍራ ደክማ በጀት በጅታ ትምህርት ቤት ሰርታ መምህር ቀጥራ አስተምራ ጠላት የምታፈራበት condition ጭምር እየተፈጠረ ስለሆነ ወደ ገዳማቶቻችን ሰፊ ሰፊ ትምህርት ቤቶች መከፈት እንዳለባቸው አምናለሁኝ እና ግዕዙን ትውልዱን ወደዚያ የመሳብ አቅም ቢኖረን የሚል ነው። እንዲሁ ለመፍትሄ ሀሳቡ ትንሽ አቅጣጫ።
እንግዲህ ወደ ማጠቃለያው ሀሳቦች እየመጣን ስለሆነ ነው። እንግዲህ ሊቃውንት ጉባኤ በዚህ ረገድም ያለውን ተሳትፎ ማየት ስለምንፈልግ በተለይ ይህን ሁሉ አሁን የሚባለውን የማቀናጀትም ቤተክርስቲያኗ ወደፊት በምን መንገድ ልትሄድ ሃይማኖታዊም ሆነ ስርዓታዊ መንገዱ በምን መንገድ መታረም እንዳለበትና መቀጠል እንዳለበት ከትውልዱ ጋር ያለው ቀረቤታም እየታዩ በጥናት ከትምህርት እና ማሰልጠኛም ጋር ተቀናጅቶም ሊሆን ይችላል፣ ከሌሎችም ጋር ሊሆን ይችላል፣ ከሰንበት ትምህርት ቤትም ሊሆን ይችላል። ይሄ ሁሉ እናንተን የሚያማክል ስራ ነው። እናንተ ጋር ያለ ነገር ነው። መምህራኖቹ ሊቃውንቱ በእናንተ አካባቢዎች ናቸው። ክፍለ ሀገርም ያሉት በዚህም ያሉት ጉባኤውን ያጠቃልላል ብዬ አስባለሁ። ይሄ እንደ መነሻ ሀሳብ ይህን ጉዳይ እናንሳ እስኪ ምን እንደነበረ ተሳትፏቸው የሊቃውንቱ የመምህራኑ በተለይ ክፍለ ሀገር አካባቢ የሚገኙት የጉባኤ ቤት መምህራኖች ተሳትፏቸው በዚህ መጽሐፍ ቅዱስ ምርቃት ወይም ደግሞ ዝግጅት ምን ያክል እንደነበር ያስታውሱናል?
እጅግ በጣም ጥሩ ነው። ጥሩ ጥያቄ ነው። እንዲያውም የተረሳ ነው የተወሳ፣ በጣም ደስ ይላል። ትክክል ነው። የጉባኤ ቤት መምህራኖቻችን ተሳትፈውበታል። የግዕዝ መጽሐፍ ቅዱስ ሲሰራ እጅግ ሰፊ ድካም ተደክሞ ተዘጋጀ። ከዚህ በኋላ ወደ ህትመት የሚሄድበት መንገድ እየተመቻቸ ነው ተብሎ ከታመነበት በኋላ ቅዱስ ሲኖዶስ ሁሉ ቀርቦ በጀት ተጠይቆ በጀት ተበጅቶ የአገር አቀፍ ጉባኤ ተጠርቶ የአብነት መምህራኖች መጥተው ሁኔታውን እንዴት እንደተዘጋጀ በምን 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 መልኩ እንደተዘጋጀ ማወቅ ስላለባቸው ያው የተዘጋጀው ማንበቢያ መጻሕፍት ያደረግናቸው አንደኛ በንጉሠ ነገሥቱ አፄ ኃይለ ሥላሴ ዘመነ መንግስት በሎንደን ከተማ በ photo offset የታተሙ አራት ክፍል ሆነው የታተሙ ብሉይ ኪዳንና ሐዲስ ኪዳን አሉ። በአራት ጥራዝ ተጠርዘው ነው የታተሙ። ግዕዝና አማርኛ፣ ግዕዝና አማርኛ፣ አይናማ አይናማ የተባሉ ሊቃውንት፣ ጠበብት ጠበብት የተባሉ ጸሐፍት ተሳትፈውበታል። ስማቸው ከዚያው ላይ ተመዝግቧል። እና እነዚያ ሁሉ ሊቃውንት መጥተው ተሳትፈው ተለቅሞ ታርሞ በተቻለ መጠን ተደክሞ እንኳን ሌላ እንትን ንጽጽር ሁሉ ቁጥር ጽፈውለታል። ንጽጽር ሁሉ እንዲያው ያን ጊዜ በዚያን ሰዓት ምን ያህል እንደደከሙ፣ አዎ፣ የማስታወሻ ንጽጽር ሁሉ ጽፈውለታል። ኧረ ውስጥ ለውስጥ በየመስመሩ እያስገቡ በቅርበት በቅርበት የሚቀራረቡ በደንብ አድርገው ጽፈውለታል። እና ያ አንደኛው መሰረተኛ መጽሐፍ፣ መሰረታዊ መጽሐፍ ነው መጀመሪያው ማለት ይቻላል። እዚያ በመቀጠል በአስመራ የታተሙ ብሉይ ኪዳንና ሐዲስ ኪዳን መጻሕፍት በየጥራዛቸው መጥተው ታይተዋል። እዚያ በመቀጠል ብራና መጻሕፍትም ለማየት እጅግ ሰፊ ጥረት ተደርጎ፣ አዎ ቆይ፣ እንደዚያ ተደርጎ ነው ተደክሞ የተሰራ። እንዴት እንደተሰራ ግን በረቂቅ ረቂቁ ላይ እንዴት እንደወጣ እንዴት በምን እንደተሰራ በዚህ በመግለጫ ቀርቦላቸው ተነጋግረውበት ተከራክረውበት በአግባቡ ሰፊ አስተያየት ሰጥተውበት ጥራዝ ጥራዙ ሳይቀር ክፍፍል ተደርጎ እየጉባኤ ቤታቸው ወስደው በጉባኤ ቤታቸው ከሚያስተምሩበት መጽሐፍ ጋር መለያየቱን አንድነቱን እንዲያዩት ተደርጎ በደንብ ሰፊ ስራ ተሰርቷል። እነሱም ሰንጠረዥ ያንን የሚያገኟትን ስህተት ግድፈት የሚሞሉበት ተሰጥቷቸው ስህተቱ ይሄ እርማቱ ይሄ የሚለውን በሰንጠረዥ ሰርተው እንዲልኩ ተደርጎ ይሄ ሁሉ በሰንጠረዥ ተሰርቶ መጥቶ ሊቃውንቱ ጉባኤ በሰፊው ታይቷል። ያን እንደገና ያ ሁሉ የማስተካከል ስራ ተሰርቶ በደንብ አድርጎ ሰፊ ተሳትፎ ተደርጓል እና ሊቃውንቶቻችን የነበራቸው ተሳትፎ እጅግ በጣም መጠነ ሰፊ ነበረ። በእነሱ ምክር በእነሱ እገዛ ጭምር ነው እንግዲህ እዚህ ሊደርስ የቻለውና አባቶቻችን ተሳትፎበታል። አሁንም ደግሞ በይበልጥ በየጉባኤ ቤታቸው እንዲደርሳቸው መጽሐፍ ቅዱስ ማህበር ቢያደርግ አሁን ባለፈውም ቃል ገብቷል። እዚህ በኋላ በሚመጣው አስተያየት ለእኛ ገንቢ ስለሆነ እንዲደረጋል ተብሏል። ያ አስተያየት ይሰባሰብና በሁለተኛው ህትመት የተሳተ፣ የታለፈ፣ የተገደፈ ከጽፈትም ከኮምፒውተርም ከህትመትም የተሳተ ቢኖር ማስተካከያ ተደርጎ እጅግ በጣም በተሻለ መልኩ ይወጣል ማለት ነው። እንዲያውም ምን ተብሏል? የአትሮንስ መጽሐፍ ትልቅ ትልቅ መጽሐፍ ቅዱስ አንድ 500 በቃለ ጉባኤ ሳይቀር ዘንድ ተዋውለንበት ነበር እና ይህንን ሁሉ እንዲያትም አድርገናል። ግን በሁለተኛው ህትመት ጊዜ ለጉባኤ ቤቶችና ለአትሮንስ መጽሐፍ ጎላ ብሎ ሰፋ ብሎ ለአትሮንስ እንዲመች ሆኖ የሚዘጋጅ መጽሐፍ ቅዱስም ለወደፊት ሊኖር ይችላል ማለት ነው እና የጉባኤ ሊቃውንቶች ሰፊ ነበር ስራቸው።
እንደ መነሻ ይህንንም የተጠቀምነው ለዛ ነው። ይህ በዚህ የነበራቸው ተሳትፎ ምን ያክል እንደነበረ በዚህ መንገድ ከገለጹት ሌሎቹን እያነሳን ባለነው ርዕሰ ጉዳይ ግዕዝ ቋንቋ በትክክለኛ የራሱ ስርዓተ ትምህርት ተዘርግቶለት ለሁሉም ይሄ ሊማር የሚፈልገው ብቻ አይደለም፣ አንድ ምዕመን ሊያውቅ በሚችልበት መንገድ ደረጃ ሊቀረጽ የሚችልበትን መንገድ የመመካከሩ እድሉ መፍጠር አትችሉም ወይ? ይሄ እንዲህ አይነቶቹን የአሰራር አሁን ለሌላኛው ከመስጠት እናንተም ይህንን የማስተባበር መንገድ ወደፊት አይኖርም ወይ?
ትምህርት ተኮር ነገሮች በነገራችን ላይ
ከትምህርትና ማሰልጠኛ ጋር
ትምህርትና ማሰልጠኛ ላይ ነው የተኮር። እነዚህ ይሄ ከዚያ ነው ስራው፣ ትንሽ ስራው እንዳይቀላቀልብን የኛ የትምህርት መጻሕፍቶችን በአግባቡ ለህትመት የሚቀርቡትን እያረሙ እየለቀሙ እያስተካከሉ እያነጻጸሩ በአግባቡ ሳይታለፍ ሳይገደፍ ከቀድሞው ከነበረው ስንፍ ሳይል ፊደሉ ጀምሮ ድካም ተደክሞበታል። ፊደል እንግዲህ እንዲሁ ስናየው ቀላል ነገር አይደለም። ሀ እንኳን ስናነባቸው ሶስቱ ሀ ራብዑን ጨምረን ስንቆጥር ስድስት ሀ ነው ያለው። ሀግዝ ሀራብ ሀግዝ ሀራብ ሀግዝ ሀራብ። ከዚያውም ላይ ሀያ ሸርሃ የሚለው ላይ እዚያ የሚገባው ደግሞ ያ ሀ አጠገብ ያለው ፊደል ነው። ይሄ ደግሞ ራሱን የቻለ ደግሞ እንትን አምስተኛ ፊደል ማለት ይቻላል። እንደዚህ አይነቶች የግዕዝ የሐምስ የይሳልስ ይሳድስ ወግዝ ወሳብ ውካይብ ውሳድስ እንደዚህ ከቀ የመሳሰሉት ደግሞ እነዚህ ደግሞ የሚወራረሱበት ወደ 46 ፊደላት አውጥተን አይተናቸዋል። እና ከዚያውም ላይ ደግሞ ሏ ቋ ጓ የሚሉ እነዚህ ነገሮች አሉ። ለምሳሌ ኸለቋ ያለውን ወደ እንትን ስንወስደው ወደ ሴቶች ብዙ ስንወስደው ኸለቋ ይላል። ቋ የሚል ፊደል ግዴታ ይገባል ማለት ነው። እንደዚህ ይገኛል። እንደዚያ እነዚህ ፊደሎች ሳይቀር ወደዚህ ወደ ግዕዙ የሚገቡት ይሄ ሁሉ ሲቆጠር እጅግ በጣም ሰፊ ተቃራኒ ወይም ደግሞ ተመኩሳይ እንላቸዋለን ሞክሽ ፊደሎች አሉ። እነዚህ ሞክሽ ፊደሎች ሳይቀር ቦታቸውን እንዳይለቁ ሰፊ ጥንቃቄ ተሄዷል። ድክመቱም እንዲህ ነው፣ ይሄ ነው። እንዲሁም አንደኛውን ንባቡ ከንባብ ማነጻጸሩ እንዳለ ሆኖ የለንደኑ ከአስመራው የአስመራው ከለንደኑ ሲለያይ የሚያደክመው ድካም የሚጠይቀው ጥረት ያንን ለማግኘት እንዲያውም የግዕዝ ከእንትን አልፎ በግሪክ የታተሙ መጽሐፍ ቅዱሶች ሳይቀር በእንግሊዝ እየተነጻጸሩ እንግሊዝ ግሪክና እንግሊዝ፣ ግሪክና ዕብራይስጥ፣ ግሪክና ማነው አረብና እንግሊዝ፣ ዕብራይስጥና ማነው እንግሊዘኛ ይገኛሉ። እነዚያ ሁሉ እየቀረቡ ሰፊ ድካም ተደርጓል። ሰፊ ድካም ኦርቶዶክስ አለ ሰፊ ውጮች እና እንደዚህ እየተደረገ ነው የሚሰራ። ድካሙ እጅግ በጣም ቀላል አይደለም። ይህን ያህል ዘመን የፈጀውም ለዚህ ነው። ወደ 7 ጊዜ ተዘልቋል። ሊቃውንቱ ካዩት በኋላ እንኳን ወደ 3 ጊዜ ዘልቀናል። ይህን ጊዜ 4 ጊዜ እይታ አካባቢ ነው እሳቸው መጥተው የነበር ማለት ነውና ያው የሊቃውንቱ አስተዋጽኦ እጅግ በጣም ሰፊ ነበር።
የመጨረሻ ጥያቄ ልጠይቅ ነው መጋቤ ምስጢር፣ ማጠቃለያ ነው። እንደው ይህን ስለ ግዕዝ ቋንቋም መጽሐፍ ቅዱስን በመታተሙ መነሻ ሀሳብ አድርገን ብዙ ጉዳዮችን አነሳን። ኦርቶዶክሳዊት ቤተክርስቲያን በዚህ ሂደት ከተካሄደ የግዕዝ ቋንቋም እየደከመ የሚሄድበት መንገዶችም ስለሚሰፉ ያለ ግዕዝ ቋንቋ ቤተክርስቲያኗን ሲያስቧት ምን ይስላሉ?
ቅድስት ቤተ ክርስቲያናችን ያለ ግዕዝ ቋንቋ ማሰብ አይቻልም። ሁለንተናዋ ግዕዝ ነው። ሁለንተናዋ ግዕዝ ነው። እንዲያው ዘበአርያ ሰማይ ናት። ሁለንተናዋ በአርአያ ሰማይ ናትና ምስጋናችን ሁሉ በአርአያ መላእክት ነው። በአርአያ መላእክት ስለሆነ ቅድም እንደተናገርኩት ይሄ ዝማሬ መላእክት ነው፣ ማሕሌተ መላእክት ነው። አባቶቻችን እንኳን ሲያሳርጉ ማሕሌተ መላእክትን የተቀበለ ይቀበልን ነው የሚሉት እና ማሕሌተ መላእክት ነው አሁን ቅዱስ ያሬድ ያወረድልን። ያ ማሕሌተ መላእክት ወደ አማርኛ ተርጉመን እንዲህ እንበል ብንለው ባይሆን ቋንቋውን ለትውልዱ ለማስተዋወቅ ምን አይነት እንደሆነ ቅዱስ ያሬድ ጸሎት ስለሆነ ይደጋግማል። እንግዲህ በእውነቱ ትንሣኤ ወቅት ከሆነ ተነሳ ሙታን ከሙታን ተነሳ ከሙታን ተነሳ በሶስተኛው ቀን ተነሳ እያለ ጸሎት ስለሆነ መቼም ጸሎት ተደጋግሞ ነው የሚደረግና ይደጋግማል። ለትርጓሜ ብዙ ጊዜ አሁን ተርጉመን ተጠናቆ ያው እንትን አንዳንድ እንትን ለህትመት ጥረቶች ላይ ነው ያለውና አሁን ያ የሚጠቅመው ትውልዱ የቅዱስ ያሬድን ድካም እንዲያውቀው፣ ቅዱስ ያሬድ ድርሰት ምን ያህል መጽሐፍ ቅዱሳዊ መሆኑን እንዲያውቀው የመጽሐፍ ቅዱስ ማስተሳሰሪያ ጥቅሶች ሁሉ ተደርገው እየተደረጉለት ነው ያለ አሁንና አሁን ይሄ ጭምር እንዲደረግ ነው እንጂ ቅዱስ ያሬድ ያመሰገነው ምስጋና በአማርኛ አድርጎ በዚህ አይነት ስርዓተ ማሕሌት ስቡ ብሎ መቆም አይቻልም። በምንም አይነት ስቡ ብሎ መቆም ሀሌ ሀሌ ብሎ የእነ አባ ጊዮርጊስ ሰዓታትን ዘጋስጫ ሰዓታትን ሰዓታት ዘመዓልት ሰዓታት ዘሌሊት ሰዓታት ማለት ጊዜያቱን ሁሉ በሙሉ እየጠበቀ የሚደረስ ጸሎት ነው። ሌሊቱን ሁሉ የሌሊት ሰዓታት አለ፣ የመዓልት ደግሞ ሰዓታት አለ። እስካሁን ድረስ አሁን ባለፈው ደብረ ወርቅ እጀ እስካሁን ድረስ ሰዓታት ዘመዓልት እንቆማለን አሉ። ሰዓታት ዘመዓልት የመዓልቱ ሰዓታት አሁን ተረስቷል በብዙ ቦታዎች፣ ግን አንዳንድ ገዳማቶች እስካሁን ድረስ ያገለገሉበታል። የመዓልት ሰዓታት የሚቆምባት ገዳም አንዲቱ ይህች ናት ብለው ሲያቀርቡልን ገርሞኛል። እኔ አሁን የመዓልቱ ሰዓታት ምን እንደሆነ ራሱ የማናውቅ ብዙዎች ነን። እና ያ ሁሉ አሁን እንደገና በአማርኛ አድርገን በአማርኛ እንጸልይ ብንለው ዜማው አብሮ አይሄድልንም። ዜማ ልኩም አይመጣጠንልንም። አማርኛው ሊረዝም ወይም ሊያጥር ይችላል። ያለ ግዕዝ ቤተክርስቲያን ቅድስት ቤተክርስቲያን ኦርቶዶክሳዊት ተዋሕዶ ኢትዮጵያዊት ኦርቶዶክሳዊት ተዋሕዶ ቤተክርስቲያንን ያለ ልሳነ ግዕዝ ማሰብ ፈጽሞ አይቻልም። የማይታሰብ ነው። እንዲሁ አሁን እንዲሁ እንደ እንትን ሳይቀር ቆጥረውት በጣም language ላይ ትኩረት ሰጥተው ደፋ ቀና የሚሉ ሰዎች እንዳሉን እያየን ነው። አሁን ይህም እያሳዘንን ነው። ጥሩ አይደለም። ሙሉ ለሙሉ ቤተክርስቲያኗ ልሳን ከያዝን በኋላ ማዕከላዊ እንዲያውም የቤተክርስቲያን መግባቢያ ቋንቋችን ሊሆን የሚገባው ኦርቶዶክሳዊት ተዋሕዶ ኢትዮጵያዊት ቤተክርስቲያን የምትታወቅበት እነ ቅዱስ ያሬድ በማይነቃነቅ እነ ቅዱስ አባ ጊዮርጊስ ዘጋስጫ በማይነቃነቅ መሰረት ላይ ተክለዋት የሄዱት በዚህ ነውና ሙሉ ለሙሉ ሁሉን እንደ በቋንቋ እናድርገው የማይሆን ነገር ነው። አይሆንም። እንዲያው ለህዝቡ እንዲያውቀው ነው ያ የተደረገው። ህዝቡ አገልግሎቱን መጽሐፍ ቅዱሳዊ መሆኑን እንዲያውቀው፣ ድርሰቶች በሙሉ መጽሐፍ ቅዱሳዊ መሆናቸው፣ የያሬድ ድርሰት የቅዱስ ያሬድ ድርሰት መጽሐፍ ቅዱሳዊ መሆኑን አምሳሊሆሙ ለሱራፌል ይለዋል። እንዲያው የኪሩቤል የሱራፌል አምሳል የመላእክት አምሳል ሆኖ ማሕሌተ መላእክትን ያወረደ መሆኑን ይህን እንዲያውቁት፣ አባ ጊዮርጊስ ዘጋስጫም እንደዚሁ መጽሐፍ ቅዱስን መሰረት አድርገው ነው ድርሰታት እንዲደርሱና ለተደረሰው ድርሰት ለዚያ ለሰዓታቱ ለማሕሌቱ ለስርዓተ አምልኮቱ ክብር እንዲኖራቸው መጽሐፍ ቅዱስ መሆን አይደለም እያሉ የሚተቹት መናፍቃን እንዲያፍሩ፣ ምእመናን ደግሞ መጽሐፍ ቅዱስ መሆኑን አውቀው እንዲማሩ እንዲመራመሩ ነው የሚተረጎም እንጂ ሙሉ ለሙሉ ስርዓተ አምልኮቱን ያለ ግዕዝ መፈጸም እንዲያው እንደ ደምድሞ ፈጽሞ አሃዱ ከማለት ጀምሮ እንዲህ ብሎ ይቻላል አይቻልም ፈጽሞ።
መልካም። ስለዚህ ማሰብ አይቻልም ቤተክርስቲያናችን። መልካም። ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችንን እንግዲህ በዚህ መልክ ሀሳቦች እያነሳንበት ነበር። ዋና ርዕሰ ጉዳያችን ግዕዝና አሁናዊ የቤተክርስቲያናችን ትኩረት ምን ይመስላል በሚል ርዕሰ ጉዳይ ነው። እንግዳችን የነበሩት መጋቢ ምስጢር ፍሬ ስብሐት ዱባለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ሊቃውንት ጉባኤ ምክትል ዋና ኃላፊ ናቸው። አብራችሁን ስለነበራችሁ እጅግ እናመሰግናለን። የመጨረሻ መልእክት ግን ይኖረናል። ምናልባት ይህንን በመምህራችንም በመጋቢ ምስጢር ማለት ነው የተገለጸውም ነገር ነው። ቢያንስ በየቤታችን ባለው ከልጆቻችን ጀምረን ከራሳችን ጀምረን ካለን ቤተሰባችን ጀምረን አቡነ ዘበሰማያትን በሰላመ ቅዱስ ገብርኤል መልአክ የሚለውን በግዕዝ ቋንቋ መለማመድና መሸምደድ ብንችል አብረን ብንጸልይ ሌላው ቋንቋ ሁሉ ችግር የለውም። በኦሮምኛም፣ በትግርኛም፣ በአማርኛም በሌሎች ቋንቋዎችን መጸለይ በወላይተኛም መጸለይ እንችላለን። እስቲ እንደ አንድ ቋንቋ እንደ አንድ የምንግባባበት መንገድ ቢሆን በየቤታችሁ ብትሞክሩት ለልጆቻችሁ ብታወርሱት መልካም ነው እንላለን። መምህር መጋቢ ምስጢር ስለሰጡን ማብራሪያ በጣም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤ መርሃ ግብራችን እስከዚህ ሰዓት ነበር። አብራችሁን ስለነበራችሁ ምስጋናችን ከፍ ያለ ነው። ቸር ሳምንት ይሆንላችሁ። ከዳን እስከ ቤርሳቤ።